ገንዳ አለ። ያ ገንዳ ጥንት በኮፕቲክ ቤተክርስቲያን ስርዓተ ጥምቀት ወይም ደግሞ የጥምቀት በዓል የሚከበርበት ቦታ ነው። ያ ውሃ ይሞላል፣ ጸሎት እዛ ይደረጋል፣ የጥምቀት በዓል ይከበራል። እና የጥምቀት በዓል በውሃ ለማክበር የተቀጠለው አሁን ነው እንጂ ጥንት በነበሩት አብያተ ክርስቲያናት የጥምቀት በዓል በእንዲህ መልኩ ልክ እኛ እንደምናከብረው፣ ወንዝ ላይ እንደምናከብረው ምናምን እንደምናከብረው፣ ያኔ እነሱ ወንዝ ምናምን ስለሌላቸው ቤተክርስቲያን ውስጥ ግን እንደዚህ አይነት ገንዳ ተዘጋጅቶ ስርዓተ ጥምቀትን ያከናውኑ፣ በዓሉን ያከብሩ ነበር። ከዛ ቀጥሎ እዚች መሀል ላይ ያለችው ትንሽ የጉድጓድ አለች። እሷ የምንድናት? የምንድናት? የጸሎተ ሐሙስ ሕጽበተ እግር የሚደረግበት ቦታ ነው። ሕጽበተ እግር የሚከናወንበት ነው። እንደገና ደግሞ ሐምሌ 5 ቀን፣ ሐምሌ 5 ቀን ልክ እንደዚሁ ሕጽበተ እግር እዛ ቦታ ላይ ይከናወናል። እና በጥንቱ ቤተክርስቲያን ልክ ከቅኔ ማህሌቱ ጫፍ ላይ መውጫ ላይ ነው ይሄ ስርዓት የሚከናወነው። ሌላኛው ይሄን ቦታ ልዩ የሚያደርገው ሁለት ነገር ነው። አንደኛው ይሄ ቤተ መቅደስ የሰርጊዮስ ቤተ መቅደስ ነው የሚባለው። አቡ ሰርግ ይባላል። የሰርጊዮስ ቤተ መቅደስ ነው እና የሁለቱ ሰማዕታት የሰርጊዮስ እና የመኩሚዮስ የሁለቱ መነኮሳት ማን ነው ሰማዕታት አጽማቸው፣ ሙሉ አጽማቸው እዚህ አለ፣ ያልፈረሰ ማለት ነው። ሙሉ አጽማቸው እዚህ አለ። አንደኛ እነሱ ማለት የዲዮቅልጥያኖስ ዘመን ሰማዕታት ናቸው። ያ ማለት የሶስተኛ አራተኛ ክፍለ ዘመን ማለት ነው። ሁለተኛው ይህን ቦታ ልዩ የሚያደርገው ምንድን ነው? እመቤታችን ቅድስት ድንግል ማርያም ከክርስቶስ ጋር እዚህ መጥተው የቆዩበት ስፍራ የሚባለው ይሄ ቦታ ነው። የተለያየ ቦታዎች እዚህ አካባቢ ላይ የሚያሳዩ የምናሳያቸው አሉ። እነሱ ሁሉ በታሪክ የሉም፣ በታሪክ አናገኛቸውም። አሁን ከእንትን ስትሄዱ ወደ ማር ጊዮርጊስ ስትገቡ በዛ በኩል ላይ የሆነ የሚያሳዩን አለ። የጨው ነው፣ እመቤታችን የቆየችበት ነው እንዲህ ተብሎ የሚነገር ማለት ነው። ያ ታሪክ በታሪክ ደረጃ የለም። በታሪክ ያለው ከዚህ ከማር ጊዮርጊስ እዚህ አካባቢ ካለው ታሪካዊ ቦታ አቡሰርግ ላይ ነው የቆየችው። ያ ቦታ ደግሞ የሚባለው ይሄ ከዚህ ስንገባለን፣ አሁን እናንተ ትገባላችሁ። በዚህ ታች ውሃው አለ፣ ይጠጣበት የነበረ ጉድጓድ ውሃ አለ። ስትገቡ ታች ላይ ስትገቡ የቆዩበት ስፍራ አለ። በስተግራ በኩል ጌታ የተኛባት ድንጋይ አለች። ያን ቤተ መቅደስ ደግሞ እንደ እንትንም ይጠቀሙበት ነበረ፣ እንደ ቤተ መቅደስ። ያኔ በዘመነ ሰማዕታት ዘመን ክርስቲያኖች ይሰደዱ ነበረ፣ በጣም መከራ ነበረ እና ያኔ አበው እዛ ውስጥ ይገቡና ቅዳሴ ቀድሰው ህዝቡን አቁርበው ሾልኮ ይወጡ ነበር እና ያኔ እነዚህ ሁሉ ከላይ አይታዩም እና የካታኮምብ ዋሻ ውስጥ ሆነው እየጸለዩ እየቀደሱ የሚባለው ይሄ ነው። እንደዚህ ያለ ነው ትውፊቱ ማለት ነው። እና ያንን ነው ያየነው እና በኋላ ታያላችሁ። ሌላኛው አሁን እየነገርኳችሁ ያለሁት ምንድን ነው? ይሄ አሰራር፣ ይሄ ቤተክርስቲያን አሰራር ጥንታውያን ከሚባሉ በእኛ ቤተክርስቲያን የቤተክርስቲያን አሰራር አለ አይደለ? አንደኛ ሐመረ ኖህ አሰራር የምንለው አለ አይደለ? ያ ሐመረን የኖህ ቤተክርስቲያን ታሪክ ላይ ተምራችኋል አይደል? ሐመረ ኖህ አለ። እንደገና ምን አለ? ምን አለ? አንደኛ ሐመረ ኖህ አሰራር አለ። ሐመረ ኖህ ማለት ይሄ የኖህ መርከብ ማለት። ሌላኛው አይደል? ስለ ተክሎ ሳይሆን የምለው ስለ ቤተክርስቲያን ግንባታው ነው የምለው። ቤተክርስቲያኑ ሲሰራ ምሳሌዎች አንደኛው የኖህ መርከብ ምሳሌ ነው። በኖህ መርከብ ምሳሌ አይሰማም ወዮ ወደዚህ ነው ማለት የጉሮሮ ችግር አልተሰማችሁ በዚህ በኩል ነው። እና ይሄ ምንድነው ልነግራችሁ የፈለኩት፣ አንደኛው የኖህ መርከብ አምሳል አለ ሲሰራ ቤተክርስቲያን ማለት ነው። ሌላኛው ቤተ ንጉሥ አለ፣ ክብ ቅርጽ ማለት ነው። ለምሳሌ ክብ ቅርጽ ቤተክርስቲያን አምጡ፣ ክብ ቅርጽ፣ አዎ አምጪ። አንቺ ቤተክርስቲያን የለም የምታውቂው አንቺ ክብ? አክሱም ጽዮን፣ ዝቋላ የለም። ክብ ልሙጥ ክብ እንዲህ circle ደብረ ሊባኖስ አትባልም። ጻድቃኔ የድሮ ነው ያሁኑ? የድሮ። ቁልቢ
መስቀል ነው።
አክሱም የተወሰነ shape ነው፣ ግን አክሱም ማለት የአክሱም ትንሿ አራት ማዕዘን ናት። ያችኛዋ ግን ቤተ የኖህ አምሳል ነው። ብዙ አሉ። በቃ እነዚህ አሁን ገጠር ቤተክርስቲያን ማለት ነው። ክብ ክቦች እነዚህ በቃ ሙሉ circle የሆኑ እና ቆርቆሮ እንደዚህ የሚለብሱ ወይ ደግሞ ሳር የሚለብሱ እዛ ላቸው እነዛ ክብ ቤተክርስቲያን የሚባለው ቤተ ንጉሥ ይባላል። እነሱ በኢትዮጵያ የኛ ባህላችን አብያተ ክርስቲያን ነው። ሌላኛው ዋሻ ቤተክርስቲያን የምንለው ነው። ዋሻ ምን እንደነ ሀብትዬ፣ እንደነ ሀብተ ማርያም፣ እንደነ መልከ ጼዴቅ የዋሻ ቤተክርስቲያን፣ እንደ ላሊበላ የላሊበላ ዋሻ ቤተክርስቲያን የምንለው፣ እንደገና የላሊበላ ፍልፍል የሚባለው፣ ፍልፍል ማለት ከላይ ወደታች እንደዚህ የተሰራ ማለት ነው። ይሄ ኢትዮጵያ ውስጥ ብቻ ነው ያለው። በነገራችን ግንባታ ከየት ነው የጀመረው? ግንባታ ከየት ነው የጀመረው? ከላይ ነው የጀመረው ግንባታ እንዴ? ከታች ነው፣ ከስር ነው የሚጀምረው። መሰረት ይቆማል ምናምን እያለ ነው የሚያደርገው። ላሊበላስ እንዲህ ነው የተጀመረው። ይሄ እዛ ብቻ ነው። አንዱ ያ ቦታ የሚደነቀው ለዚህ ነው። እና ቤተክርስቲያኑ ሲሰራ ወደ ታች ነው እንደዚህ የተቆፈረው። እና እነዚህ አሰራሮች አሉ ማለት ነው። ይሄኛው የኖህ መርከብ የሚባለው አይነት አሰራር ነው የሚለው። እና ሶስት ክፍሎች አሉ። እንደምታዩት ክፍሎቹ ከላይ የቀሩ ናቸው። ከላይ የራሳቸው ደርብ አላቸው። እነዚህ እንግዲህ የሚበሉትን የማይበሉትንና እንደገና ደግሞ እርሱ የተቀመጠባቸው ምሳሌዎች ናቸው። ኖህ ሶስት ክፍል ላይ ያበጀው፣ አንደኛው የማይበላበት አለበት ነው። ሁለተኛው የሚበሉ እንስሳት አሉበት። ሶስተኛው እሱና ልጆቹ ቤተሰቦች አሉበት። በዛ አምሳል ሶስት መቅደስ፣ ሶስት ክፍል ያለው ሆኖ ይሰራል ማለት ነው። በእኛ ቤተክርስቲያን መቅደስ፣ ቅድስትና ቅኔ ማህሌት የምንለው ማለት ነው። ሌላኛው እዚህ ቤተክርስቲያን ውስጥ የምታዩት ምንድን ነው? እዛች ጋር ያለችዋን ሰገነት ይዋት። ሰገነቱን አያችሁ? ይኸውልህ ከታች ስታዩ እንትን አለ፣ መውጫ አለ፣ ደረጃ አለ። ይታያችኋል? አዎ፣ ይሄ በር አለችው። እዚህ ጋር ትመጣላችሁ። እዚህ መሀል ሰው ይቆማል። ከስሩ ምሰሶ አለ አይደል? ምሰሶ አለ ከስሩ። ይሄ ምሰሶ የዚህኛው ተሰባብሮ ጎሏል። ይሄ ጎሏል። ይሄንን ሙሉ ምሰሶ የት ነው የምናገኘው? መሐለቃ ወይም ደግሞ መካነ ማለቂያ ያልኳት ቦታ እናያለን ማለት ነው። ምንድን ነው ጥቅሙ ነው ይሄ? ይሄ ጥቅሙ ምንድን ነው? ቀደምት አበው በእኛ ቤተክርስቲያን አውደ ምሕረት የምንለው ማለት ነው፣ ወይም ደግሞ ፑልፒት ተብሎ የሚታወቀው አውደ ምሕረት ምን ያደርጋል? ካህኑ ቅዳሴ ከጨረሰ በኋላ እዚች ላይ ወጣና ስርወተ ሕዝብ የሚያደርገው እዚህ ላይ። ማይክሮፎን የለም፣ ምናምን የለም፣ መድረክ የለም። ቅዳሴው ይቀድሳል። ካህኑ እዚህ ላይ ይወጣል። እዚህ ላይ አድርጉ ይላል። ህዝቡን ይባርካል። ተአምረ ማርያም ያሰማል። ህዝቡን በሰላም ግቡ ይላል። እዚህ ላይ ሆኖ ትምህርት ወንጌል እዚህ ላይ የሚሰጥ አውደ ምሕረት የሚባለው ይሄ ነው። በዚህ አምሳል እኛ አውደ ምሕረት እዚህ ጋር እንጠቀማለን ማለት ነው። ምንድን ነው ከስር ያለው ምሰሶ ብትሉ፣ ከስር ያለው ምሰሶ የሐዋርያትና የጌታ ምሳሌ ነው። ቁጥሩ 13 ነው የሚሆነው። አንዳንድ ጊዜ 16 ይሆናል። እነዛ 12ቱ የሐዋርያት፣ አንዱ ይሁዳ የወጣው የወደቀበት ጠቁሮ ለብቻ ያጠቁሩትና ለብቻ ያስቀምጡታል። አንደኛው የጌታ ስንት ሆነ? ስንት ሆነ? 14። አንዱን ደግሞ ነቢያትን የሚወክል አድርገው፣ አንዱን ሐዋርያትን የሚወክል አድርገው ያስቀምጣሉ ማለት ነው። በዚህ መልኩ ይሄ ታችኛው በአጠቃላይ እዛ ስለሆነ ለምንድን ነው የቤተ ክርስቲያን ትምህርት በሐዋርያት መሰረት ላይ የታነጸ ነው ለማለት ነው። ገብቷችኋል? ትምህርቱ ከሐዋርያት ያገኘነው ነው፣ ከክርስቶስ ያገኘነው። የምናስተምረው ትምህርት የራሳችን አይደለም። ከትምህርተ ሐዋርያት ከትምህርተ ክርስቶስ የወሰድነው ነው ለማለት በእንዲህ መልኩ አውደ ምሕረት ይሰራና እዚህ ላይ ሆኖ ካህኑ ወንጌል ያስተምራል፣ ስርወትን ያከናውናል። ሌላው አስገራሚው ሌላው ተአምር ምንድን ነው? ይሄ ምሰሶ ነው። እዚህ ጋር መጣ ምሰሶ በኋላ ስሙ ታያላችሁ። ይሄ ምሰሶ በአቡነ ቄርሎስ ፓትርያርኩ ማለት ነው። እሳቸው እዚህ ቦታ ይጸልዩ ነበር። እንዳልኳቸው ይሄ ቦታ አሁን እንደዚህ እንደምናየው የነጫጮች ምናምን ሆኖ አይደለም። አሁን እኮ እነሱ እንደ ቱሪስት ነው የሚያዩት አይደል? እንደ ጉብኝት ነው። ለዛ ነው የኛ ጫማ ማውለቅ እኮ ይገርማቸዋል። እነሱ just እኛ አምነን ሌላው ይሄን ማቀፍ እና እዚህ ቦታ ላይ አባ ቄርሎስ እና በ1960ዎች ውስጥ እዚህ እየሰገዱ እያለ በሰሙነ ሕማማት ይሄ አምድ ይሄ የቆመው አምድ መድማት ጀመረ እና ደም ይወጣል። እና ሕማማት እዚህ እየሰገዱ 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 እያለ ይሄ ደም እየወጣ እንትን ይል ነበር ይሄ አምድ እና እስካሁን ድረስ የደም ምልክትና ትዕምርቱ እስካሁን ምልክቱ እስካሁን ድረስ። እና ለዛ ይሄንን አምድ የአቡነ ቄርሎስ አምድ ብለው ነው የሚመለከቱት። ዞር ስታዩ ታዩታላችሁ፣ ደሙንም ምልክቱን ታያላችሁ። እና በዛ በኩል ብትሄዱ ጽሑፉን ታገኛላችሁ። አንድ ላይ ፎቶ መውሰድ ትችላላችሁ። እንግዲህ ይሄ በዘመናችን ሰው እንዲማርበት እግዚአብሔር ያስቀመጠው አንዱ ተአምር ነው። አንድ አሁን ይኸውላችሁ በታሪክ አይደለም፣ በአይናችን ነው፣ በአይናችን። ይሄንን ደግሞ ውሸት ነው ብሎ መከራከር አይቻልም። ምክንያቱም በቃ documented ነው። አግኝታችኋል። የተመዘገበ ምንድን ነው? ክርስቶስ ሐዋርያት ምንድን ነው ያላቸው? ዛሬ እናንተ ለእኔ ምስክሮቼ ናችሁ አለ። ምስክሮቼ ናችሁ።
አጋንንት ሳወጣ፣ ሙታንን ሳስነሳ፣ ለምጻም ሳነጻ፣ ሳስተምር፣ እንደገና ስሞት፣ ስነሳ፣ ሳርግ አይታችኋል በዓይናችሁ በብረቱ። ስለዚህ እናንተ ምን ናችሁ?
ምስክሮቼ ናችሁ።
ምስክሮቼ ናችሁ አላቸው። እና ምስክር መሆን ቀላል ነው። እና እኛ አሁን ምስክር ነን ማለት ነው። በቃ እናንተ አሁን ሰው ሲናገር በአፈ ታሪክ ምናምን ሳይሆን በዓይናችሁ ነው የምታያቸው፣ በእጃችሁ ነው የምትዳስሱት። ይሄ እነዚህ የምናያቸው ነገሮች በቃ አካል ያላቸው የሚታዩ መዳሰሶች ነው፣ በአባቶቻችን ጊዜ የተደረገ። እና አቡነ ቄርሎስ ደግሞ የሚገርማቸው አቡነ ቄርሎስን እኔ normally እሳቸውን አውርቻቸው በጣም በቅርብ ጊዜ ናቸው፣ ግን የሚያሳዝኑ ሰው ናቸው። ማለት ይሄ ህዝቡ ሳይረዳቸው የተጎዳባቸው አይነት ሰው፣ ሰው ሳያውቃቸው የተጎዳባቸው። አቡነ ቄርሎስ ሲሾሙ ማለት ነው፣ ይሄ እኛ የምንፈልገውን የትምህርት መስፈርት አልነበራቸው። እና ሲሾሙ ህዝቡ ተቃወመ። ምንድን ነው እሳቸው የገቡና ጸሎት ይጸልያሉ። እና ወሬ ምናምን ሲያወራ አሳደር ምናምን ወሬ ትተው እሳቸው ወንጌላቸውን ያስተምራሉ፣ ጸሎት ያደርጋሉ፣ ቅዳሴ ይቀድሳሉ፣ ጸሎት። ህዝቡ ምን አለ? እኛ እኮ የቸገረን ጸሎት የሚያደርግ ጳጳስ አለ። ፓትርያርክ፣ እኛ የቸገረን እኮ የሚያስተዳድረን ያለ። ምን አይነት ይሄ እዚህ ሀገር እነዚህ የሚደውሉት አለ አይደል? ክብ ክብ ክልክል የሚያደርጓት፣ እሷን ብዙ ጊዜ የሚደውሉት ዓይነ ስውራን ነው። እና ምን ይሏቸው ነበረ አባ ቄርሎስን? ይሄ እኮ ዓይነ ስውር ዘማሪ ነው፣ ልክ እንደነዚህ ሌላ ሙያ የሌለው ደውል የሚደውል ማለት ነው እያሉ ነበር የሚሰድቧቸው። እና አቡነ ቄርሎስ ይህን ሁሉ ሲሰሙ ተዋቸው። በቃ ይሄ የሰውን ድካም ስላዩ አይፈርዱባቸውም። በኋላ ላይ ግን በጣም የሚገርማቸው ነገር እዚህ ሀገር ላይ የሚወጣ ጋዜጣ ነው፣ የሚወጣ ጋዜጣ። እዛ ጋዜጣ ላይ አንድ ትልቅ መምህር ሲነግረኝ እዛ ጋዜጣ ላይ ለ4 ተከታታይ ዓመታት ያ ጋዜጣ በቤተክርስቲያን ስለሚታተመው ጋዜጣ በቤተክርስቲያን ስለሚታተማል ርዕሱ ምን ይዞ ይወጣል? ያ ምናምኑ ፓትርያርክ እንዲህ አረገ፣ ያ ምናምን ፓትርያርክ በዚህ በኩል እንዲህ ወጣ፣ ይሄን ቤተክርስቲያን ዘረፈ፣ ብር እንዲህ አደረጉ። 4 ዓመት ርዕሱ ሳይቀያየር ፓትርያርኩን የሚሳደቡ ነበር። በኋላ ንጉሱ ናስር ሰምተው ጠሩትና ያንን company ዘጉት፣ ጋዜጣው ማለት ነው። የቤተ ክርስቲያን እኮ። ያንን ዘጉትና በኋላ ባባ ቄርሎስን ደግሞ ሄዶ ያሳዩአቸዋል። አባታችን ይሄን አይተዋል ወይ ይላቸው። አዎ አይቻለሁ። ብር ስጠኝና ላጥፋልህ። አይ አልፈልግም። አውጣው። እውነት እውነት ነው፣ ውሸት ግን ውሸት ነው። አውጣው አንተ ከጠቀመ ይሉት ነበር። በኋላ በአራተኛው ዓመት መንግስት ያንን ድርጅት ሲዘጋው እዛ ድርጅት የሚሰሩ ሰራተኞች ደግሞ መጡና ባባ እኛ ተራብን ምን እንብላ ብለው ሲሉ አባ ቄርሎስ ደውለው እባክህ ይሄንን ድርጅት ክፈትላቸው፣ ችግር የለም ይስደቡ፣ ህዝቡ ተራበ፣ እዛ የሚሰራው ሰራተኛ የሚበላው አጣ ብለው ሲለምኑት አይ አልከፍትም፣ ግን እነሱን እቀጥራቸዋለሁ ብሎ በመንግስት ቢሮ መንግስት የጋዜጣ ማተሚያዎች ህዝቡን ቀጠረ። ያ እንደተዘጋ ይህን ያነሳሁላችሁ ለምንድን ነው? ብዙ ተቃውሞ ነበር። የሆነ ጊዜ ብር ወስደው፣ ከቤተ ክርስቲያን ብር ወስደው መሪሚና ገዳም ታውቃላችሁ? መሪሚና ገዳም፣ መሪሚና ገዳም ያኔ እንደዚህ አልነበረም እና በጣም ምድረ በዳ ነው። ያንን ሊያሳድሱ ወደዛ ሲወስዱ ይሄ ፓትርያርክ ደግሞ የእኛን ብር ወስዶ ወስዶ እዛ በረሃ ውስጥ አፈሰሰው ብለው ተቿቸው። ባባ ቄርሎስ ምን አሉ? ግድ የለም እነሱ ይናገሩ፣ ይሄ ገዳም ግን በኋላ ላይ ለዚህ ለገዳሙ ብቻ ሳይሆን ለግብፅ ቤተክርስቲያን ኩራት ይሆናል አሉ። እሳቸው አለፉ። መርሚና ዛሬ በኢኮኖሚ፣ በገቢ፣ በመነኮሳት ብዛት፣ በምናምን በግብፅ ባሉ ገዳማት አንደኛ እና ብዙ ተአምራት ተደርገዋል። ዘይቱን ማርያም የተገለጠችው በሳቸው መንበረ ፓትርያርክ በሳቸው ዘመን ነው። እንዲህ ያሉ ተአምራት የሆኑ በሳቸው ዘመን ነው። መጨረሻ ላይ እሳቸው ልክ ሲደክሙ ሰው አወቀ። በቃ ብዙ እንግዲህ ያን ሁሉ ዘመን ሰው ሳያውቃቸው ማለት ነው። መጨረሻ ቅድስናቸው እየታወቀ፣ ንጽህናቸው እየታወቀ፣ እሳቸው ጋር ያለው በረከትና ሀብት እየታወቀ ሄደ። በኋላ ህዝቡ ግን መልሶ ይቅርታ እየጠየቀ እግራቸው ላይ መውደቅ ጀመረ። እሳቸው ያው ደግ አባት ስለነበሩ ህዝቡን አገለገሉ፣ ህዝቡን ባረኩ። ይኸው እስከ ዛሬ እንግዲህ በየሄዳችሁበት ባባ ቄርሎስ ከተባለ የምታውቁት ነው። እኛ ሀገር ደግሞ ሁለቴ መጥተዋል። ሁለቴ መጥተው እኛ ሀገር ባርከዋል። በእሳቸው ዘመን ደግሞ እዚህ አንደኛ ካቴድራሉ ሲሰራ፣ መሪሚና ገዳም ሲሰራ ኃይለሥላሴ ጃንሆይ መጥተዋል። እዚህ ገንዘብ ሰጥተዋል፣ ረድተዋል። በጣም ቅርብ ነበሩ። በጣም በጣም ቤተሰብ ነበሩ። እና የባባ ቄርሎስ በረከታቸው በጣም ብዙ በጣም ብዙ ነው። እና የእሳቸው መንበራቸውና ስፍራቸው ያስተዳድሩበት ቦታ፣ ይቀድሱበት የነበረበት ቦታ ህዝባኪያ ይባላል። እዚህ ራምሲስ አካባቢ ሸዋዳ፣ ይሄ ልክ ራምሲስ ወርዳችሁ በእግር 10 ደቂቃ ስትሄዱ ቤተ መቅደሳቸው ታገኛላችሁ። ሙዚየማቸውም እዛው አለ። ሌላ ቀን እንጎበኛለን። ዞሮ ዞሮ ግን ባባ ቄርሎስ በነበሩበት የጸሎተ የሰሙነ ሕማማት ላይ ነው ይሄ ግንብ በእንዲህ መልኩ ደም የወጣው ለማለት ያህል ነው። ደሳቸው ያልኩት በረከታቸው ይደርብን። እንግዲህ ይሄ በአጠቃላይ ያለንበት አቡ ሰርግ ነው። ይሄን ጨርሰናል። በዚህ በኩል ደግሞ ወጥተን ሌላ እናያለን። አሁን ውስጥ ያልገባችሁ ውስጥ ግቡ፣ ቶሎ ገባችሁ እና ሳትነጣጠሉ
يوم الثلاث الساعة 5، نفس الساعة 5. ماشي.